ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ በተወዳጁ ጣቢያ ብስራት ቴሌቪዥን ላይ ወደ እናንተ የሚደርሰው የብስራት ሐተታ ዝግጅታችን ተጀምሯል። በዛሬው ዝግጅታችን የ12ኛ ሳምንት የተመረጠ ጨዋታ ላይ ትኩረት አድርገን ወደ እናንተ የምናቀርበው ዝግጅታችን ከዚህ ሰዓት ጀምሮ ወደ እናንተ ይደርሳል። በዛሬው ዝግጅታችን ወደ እናንተ የምናቀርበው የተመረጠ ጨዋታ ደግሞ መቻል ከሀዲያ ሆሳና ያደረጉትን ጨዋታ ይሆናል። በዚህ ጨዋታ ዙሪያ ሀሳብ አስተያየቱን ሊሰጠን እዚህ ስቱዲዮአችን አሰልጣኝና ተንታኝ አረጋዊ ወንድሙ አብሮን ይገኛል። እስከ ዝግጅቱ ፍጻሜ ድረስ አብራችሁን እንድትቆዩ የምጋብዛችሁ ደግሞ የፕሮግራሙ አዘጋጅና አቅራቢ መላኩ ወልደሰንበት ነኝ። መልካም ቆይታ ከብስራት ቴሌቪዥን ጋር። አሰልጣኝ አረጋዊ ወንድሙ እንዴት ነህ?
ሰላም፣ እግዚአብሔር እንኳን አብሮ አደረሰ።
እንኳን አደረሰ። እንግዲህ የገና በዓል ትላንት አክብረናልና በገና ማግስት ነው የተገናኘ ነውና በዛሬው ፕሮግራማችን እንግዲህ የሀዲያ ሆሳዕና ከመቻል ያደረጉትን ጨዋታ ሙያዊ ትንታኔ የምንሰጥበት ዝግጅታችን ከዚህ ሰዓት ጀምሮ ወደ አድማጭ ተመልካቾቻችን መድረስ ይጀምራል። ሀዲያ ሆሳዕና ከመቻል ያደረጉት ጨዋታ እንግዲህ ተጠባቂ የሊጉ ጨዋታ ነበረ። የመጨረሻ ቀን ጨዋታም ነበረ የሁለቱ ቡድኖች ጨዋታ። ይህን ጨዋታ ሀዲያ ሆሳዕና 1-0 በሆነ ውጤት በማሸነፍ የፕሪሚየር ሊጉ አዲስ መሪ ቡድን መሆን ችሏል። ሀዲያ ሆሳዕና ይህ ጨዋታ እንግዲህ አንደኛና ሁለተኛ ሆነው የተገናኙበት ጨዋታ ነበር። በብዙዎች ዘንድም የተጠበቀ ትልቅ ጨዋታ ነበረ። እንግዲህ የኢትዮጵያ ፕሪሚየር ሊግን በአሁኑ ሰዓት በቀጥታ ስርጭት ሽፋን እየሰጠ ያለው የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ነው መሆኑ ይታወቃልና አክሲዮን ማህበሩ በየጨዋታው ከሚያሰራጫቸው ጨዋታዎች መካከል እንግዲህ ከፍተኛ የተመልካች ቁጥር የተከታተለው ጨዋታም ይህ ጨዋታ ነበረ በቀጥታ ስርጭትና ከ5,000 በላይ የሚሆኑ ተመልካቾች በቀጥታ ስርጭት ይህን ጨዋታ ይከታተሉት ነበርና ምን ያህል ትልቅ ጨዋታና ተጠባቂ ጨዋታ እንደነበረ ከዚህ መረዳት ይቻላል። እንግዲህ በዚህ ጨዋታ መቻል በዚህ ከረጅም ጊዜ በኋላ ሽንፈትን አስተናግዷል። ሀዲያ ሆሳዕና ደግሞ ለስድስት ተከታታይ ጊዜያት ማሸነፍ ችሏል። በፕሪሚየር ሊጉም ብቸኛው ቡድን መሆን ችሏል። ስድስት ተከታታይ ጨዋታዎችን ማሸነፍ የቻለ። መቻል እንደዚሁ ስድስት ጊዜ አሸንፏል። ነገር ግን የተቆራረጠ ነው። በቀጥታ ስድስት ጨዋታዎችን ማሸነፍ የቻለው ሀዲያ ሆሳዕና ነው። ሀዲያ ሆሳዕና ይህን በማድረጉ ደግሞ በክለቡ ታሪክም የመጀመሪያው ትልቁ ውጤት ሆኖ ተመዝግቧል። አሰልጣኝ ግርማ ታደሰ ሀዲያ በመልካምና ጥሩ በሚባል መንገድ ላይ ይገኛል። ቀጣዩ የኢትዮጵያ ፕሪሚየር ሊግ ዋንጫን ያነሳሉ የሚለው ምንም እንኳ ገና ቢሆንም ነገር ግን መንገዱን ግን በደንብ አግኝተውታል ማለት ይቻላል። ከፍተኛ መነቃቃት በተጫዋቾቹ በቡድኑ ላይ ተፈጥሯልና እንግዲህ የኢትዮጵያ ፕሪሚየር ሊግን መሪ መሆን ችለዋል። እንዴት ሊያሸንፉ ቻሉ? ለምንስ አሸነፉ? የሚለውን ዛሬ በስፋት የምንመለከት ይሆናል ማለት ነው።
በጣም ጥሩ። እንግዲህ አሁን ወደ ሌሎች tactical የሆኑ ምክንያቶች ከመግባታችን በፊት በአንደኛና ሁለተኛ መካከል ያለው የጨዋታ ፉክክር ሁልጊዜ ላይ የጦዘ ነው ማለት ይቻላል። ምክንያቱም ከውጤቱ ከጨዋታው ጀርባ ያለው ውጤት የሚወስነው ነገር ስላለ ማለት ነው። ይሄ ደግሞ በሁለቱም ክለቦች መካከል ወይም በሁለቱም ተፎካካሪ ክለቦች ተጫዋቾች መካከል ያለ መነሳሳት፣ ለጨዋታው የሚሰጡት ትኩረት፣ በጨዋታ ውስጥ የሚኖራቸው ሚና፣ ጨዋታው የሚመራባቸው አንዳንዴም ለየት ያሉ ለወጥ ያሉ ነገሮችን ልትሄድ የምትችልበት ነገር አለ። Unpredictability ሊኖር ይችላል። ነገር ግን ሀዲያ እስካሁን በነበረውና consistently እየተጫወተ በመጣበት የጨዋታ መንገድ ላይ ለውጥ አላደረገም። የሚያደርጋቸውና የሚሰራቸው የጨዋታ የማጥቂያና የመከላከያ መንገዶች አሉት፣ የራሱ የሆነ ኮዶች አሉት። እነዛ ላይ ለውጥ አላደረገም። ነገር ግን የጨዋታው ድባብ መለወጡና ያን ያክል በቀጥተኛ በሆነ ስርጭት ላይ 5,000 ምናምን ሰው መታየት እንትኑ ማየቱ የሚያሳየው ነገር ከጨዋታው ጀርባ ያለው ውጤት ደረጃውን መወሰኑ ጉዳይ ላይ ነው። የደረጃው የመወሰኑ ጉዳይ ደግሞ በኢትዮጵያ ፕሪሚየር ሊግ ውስጥ፣ የኢትዮጵያ ፕሪሚየር ሊግ in fact ከተጀመረ ቆየት ያለው 1989 ወር 90 አካባቢ 90 ዓመተ ምህረት ነው። ከዛ ጊዜ በኋላ አዲስ የሊግ መሪዎች ናቸው እንግዲህ ከባንክ በተጨማሪ ማለት ነው። ስለዚህ ይሄ ራሱ አንድ ነገር ያሳይሃል። በፊት የነበረው የእግር ኳስ ሚዛን
ወይም የሚገርም ነገር አሁን ደረጃ ውስጥ ያሉ ቡድኖች እስከ አራት እስከ አምስት ደረጃ ያሉ ቡድኖች በሙሉ ዋንጫ ማንሳት ያልቻሉ አዲስ ቡድኖች ናቸው ከላይ የተቀመጡት።
ያሉ አዳዲስ እና ይሄ ማለት የእግር ኳሱ ሚዛን ቀደም ሲል ከነበረበት ቦታ አሁን ስርጭቱ ወይም ደግሞ ይሄ geographical ካርታው እየተቀየረ መሆኑ ነው የሚያሳይህ። በተጨማሪ የኢትዮጵያ ፕሪሚየር ሊግ ዋንጫ ወደ ደቡብ ሁለት ጊዜ ሄዷል። ሐዋሳ ላይ ሐዋሳ ከነማ የወሰደበት፣ ወደ ሰሜን አንድ ጊዜ ሄዷል ትግራይ ላይ፣ ወደ ጅማ አንድ ጊዜ፣ ወደ ምዕራብ ማለት ነው አንድ ጊዜ ሄዷል። ከዛ ውጭ ወደ ምስራቅ አልሄደም። አራት ጊዜ ብቻ ነው እንግዲህ ከአዲስ አበባ የወጣው ማለት ነው። የቀሩት በሙሉ እዚህ አዲስ አበባ ውስጥ የቆየ ነው። ስለዚህ አሁን የሚያሳየንና የሚያመላክተን ነገር የእግር ኳስ ጂኦግራፊው ወይም ስርጭቱ ወይም ሚዛኑ በሁሉም አቅጣጫዎች ላይ አዲስ አበባ ነው እሱ። ምክንያቱም ደደቢት የተወለደውም የተጸነሰውም ያደገውም አዲስ አበባ ላይ ነው።
ግን መነሻ አድርጎ ሲመጣ ግን ከሰሜን
አሁን መነሻ ያድርግ እንጂ ያለው ጽህፈት ቤቱ እዚሁ ነው። የተመዘገበበትም ፌዴሬሽን በአዲስ አበባ እግር ኳስ ፌዴሬሽን ስር ነው ሲጀመርም።
በኋላ ላይ ያው ዞሮ ዞሮ መጨረሻ ላይ
በኋላ ነው በሆነ ውሳኔ ወደ መቀሌ ወደ ትግራይ እንዲሄድ የተደረገው እንጂ ከውልደቱ ጀምሮ እስከ ጉልምስናው ጊዜ ድረስ የነበረው አዲስ አበባ ላይ ነው። አሁንም የተመለሰው ወደ አዲስ አበባ ነው። ስለዚህ በአዲስ አበባ በነበረበት ሰዓት ነው እሱም ዋንጫ ያነሳው። ስለዚህ ቡናም አነሳ፣ ደደቢትም፣ መብራት ኃይልም አነሳ፣ ጊዮርጊስም አነሳ። እዚሁ መሀል ኢትዮጵያ ላይ ነው የነበረው። አሁን ግን ትንሽ ሚዛኑ ወደ ሌሎችም አካባቢዎች ፍትሐዊ በሆነ መንገድ ሄዷል ብዬ አስባለሁ። ምክንያቱም እግር ኳስ በዚህ መንገድ ነው ማደግም አለበት ብዬ የማስበው። በሆነ ቦታ ላይ saturated በሚሆንበት ሰዓት አንደኛ ሌላው discourage ያደርጋል፣ ሁለተኛ migrate የሚያደርገው ተጫዋች ወደ አንድ አቅጣጫ ብቻ ስለሆነ ያ ደግሞ ሚዛኑን ከማጣት አንጻር ብቻ ሳይሆን በእድገት ላይ የተሰናሰለ እድገት ላይ ተጽዕኖ አለው ብዬ ስለማስብ አሁን ሁሉም ላይ ዋንጫ የማንሳት ጉልበትና ኃይል ወይም ደግሞ ሊግን የመምራት ብቃት በዚህ ደረጃ ላይ ተሰረጫጭቶ መገኘቱ ለእኔ በጣም ጥሩ ነው። Consistently ይቀጥላል ወይስ ይቆማል የሚለው ነገር ጥያቄው በኋላ እንዳለ ሆኖ ማለት ነው።
ዞሮ ዞሮ ምንድን ነው ይሄ እግር ኳስ በሁሉም አካባቢዎች ላይ ተመጣጣኝ የሆነ ፉክክር ሲኖር ለሀገር እግር ኳስ እድገት ያለው አስተዋጽኦ ከፍተኛ ነውና ድሮ ድሮ ታስታውስ እንደሆነ ዋንጫው ብቻ ሳይሆን ቀደም ሲል አንተም ለመጥቀስ እንደሞከርከው ተጫዋቾች በሙሉ ወደ አዲስ አበባ ብቻ የመምጣት ነገር ነበር። አሁን ላይ ግን እዛው ባሉበት
ከአዲስ አበባም ወጥቷል እንጂ ወጣ ከአዲስ አበባም እየወጣ
አሁን ወጥቷል። የአንድ ክለብ አመራር እንደውም በዚህ ዓመት በተደጋጋሚ ጊዜ አወራቸው ነበርና ድሮ የነበረን አመለካከት አሁን ላይ መቀየር አለብን፣ ተቀይሯል። በተጨባጭ የድሮ የበላይነት አዲስ አበባ የበላይነት የለም ይላሉ። የአዲስ አበባ ቡድን መሪ ናቸው እሳቸው፣ ፕሬዚዳንት ናቸው። እና እንትን ወጥቷል እና ግን እኛ ግን አሁንም ያለነው በድሮ አስተሳሰብ ላይ ነው እና አሁን ከአዲስ አበባ ክለቦች ይልቅ የክልል ክለቦች በሁሉም ነገር ፈርጣማ መሆን ችለዋል እና ይሄን አምነን መቀበል መቻል ያስፈልጋል የሚል ነገር በተደጋጋሚ ይነግሩኝ ነበርና እውነትም በተጨባጭ አሁን እያየን ያለ ነው ያንን ነውና ክለቦቻችን በየቦታው ያሉ ክለቦች ተመጣጣኝ ሊባል በሚችል ደረጃ ላይ እንዳሉ መመልከት ይቻላል። ያው የቀረው ዋንጫውን መውሰድ ነው። ያንን ደግሞ አሁን ሊያሳዩን ከጫፍ ደርሷል። ያም ቢሆን ግን አሁንም አዲስ አበባ ግን ከፉክክሩ አልወጣም።
አልወጣም። In fact ልክ ነህ። ግን ከዛ በፊት እስቲ የነበሩትን ደግሞ እንደዚህ ዝም ብለን በምናይበት ሰዓት ጊዮርጊስና መቻል ናቸው ብዙ ጊዜ በአዲስ አበባ ላይ influential የነበሩት። ቡና የመቻል መዳከም ተከትሎ ነው የቡና ወደ ላይ መምጣት እንጂ በፊት የነበሩት እነኚህ ሁለቱ ነበሩ። እነኚህ ሁለቱ ባሉበት ሰዓት እንኳን አንዳንዴ ዋንጫው ወደ ምስራቅ ይሄዳል፣ ጥጥ ማህበር ይወስዳል፣ ባቡር አለ፣ ኦጋዴን አንበሳ አለ፣ ላይ አዱሊስ አለ፣ እንትን አለ፣ ቺፖሊኒ አለ፣ ኤርትራ እንደዛም አሉ። እንደዛም ሆኖ እዚህም ጠንካራ ፉክክር ነበር።
ከመሰረቱ ጀምሮ የኢትዮጵያ እግር ኳስ ከተጀመረ ጊዜ ጀምሮ አዲስ አበባ
አሁን ሀዲያ አካባቢ የሚፈጥረው motivation፣ የሚፈጥረው የህፃናት እንትን ስሜት እና ሁልጊዜ በአሸናፊ team ነው ሁልጊዜ inspire የሚደረጉት ህጻናቶችም ለእድገትም ለምንም ለመንቀሳቀስም ማህበራዊ እንቅስቃሴ የሚፈጠረው በአሸናፊ እና ውጤታማና አሸናፊ በሆኑ ነገሮች ነው ሁልጊዜ motivational የሆነ ስራ የሚሰራው። ስለዚህ አሁን ሀዲያ አካባቢ ሊፈጠር የሚችለው ነገር በጣም በጣም ጥሩ ነው።
በጣም በጣም የእኛ ማህበራዊ ሚዲያዎቻችን ላይ እንግዲህ እዚህ የምናቀርባቸው ነገሮች እዛ ላይ እናቀርባለን እና እዛ ላይ ሁሉ የመሳተፍ ነገር ከሀዲያ አካባቢ እየተመለከትን ያለ ነውና ትርጉሙ በጣም ብዙ ነውና በክለቡ አካባቢ የነበሩ ችግሮች ራሱ አሁን ከጊዜ ወደ ጊዜ ከውጤት ጋር ተያይዞ እየተቀረፉ የመጡበት ሁኔታ እንዳለ ነው የምትመለከተው። አትሌቲክስ ላይ ይህንን በተደጋጋሚ ጊዜ አይተነዋል። ኦሎምፒክ፣ ዓለም ዋንጫ አሸንፈን ስንመጣ ሁሉም ወጣት ሁሉም ሰው አትሌቲክስ ላይ ትኩረት ያደርጋል፣ ስፖርት መስራት ይጀምራልና የስፖርት ጥቅሞች እንደዚህ አይነት ማህበራዊ መስተጋብራቸው ከፍተኛ ነውና ሀዲያ አካባቢ ይሄ መነሳሳት በአሁኑ ሰዓት ተፈጥሯል ብለን ማለት እንችላለን። መቻል ጋም እንዲሁ በአንጻሩ ስትመለከት እንደዚሁ ከፍተኛ መነቃቃት በሰራዊቱ አካባቢ፣ በስፖርተኛው አካባቢ እንደዚሁ ተፈጥሯል ብሎ መውሰድ ይቻላል። አትሌቲክሱ ላይ ሰሞኑን በተደረገ ውድድር ላይ መቻል በፊት እንደምታውቀው በጣም ውጤታማ አትሌቲክስ ቡድን ነበረው። ከቅርብ ዓመታት በኋላ ግን ይሄ ነገር እየተዳከመ እየተዳከመ ሄዶ በጣም አስጊ በሚባል ደረጃ ላይ ነበር። አሁን ግን እንደ አዲስ ደግሞ አትሌቲክሱ በጣም መነቃቃት ተፈጥሮ አሁን ቅዳሜ ዕለት በተጠናቀቀው ኢትዮጵያ አትሌቲክስ ሻምፒዮና ላይ እንደዚሁ ወደ ውጤታማነት ዳግም የተመለሱበት ሁኔታ ተፈጥሯልና ጥሩ ሊባል የሚችል ነገር መነቃቃቶች በየክልሉ በየክለቦቹ ላይ እየተመለከትን ነው። ወደ ዋናው ጉዳያችን እንግባ። ሀዲያ ሆሳዕና ከመቻል ያደረጉትን ጨዋታ ይዘው የገቡት የጨዋታ አቀራረብ ምን ይመስላል የሚለውን እንመልከት። ሀዲያ ሆሳዕና እንግዲህ ሊጉ ከተጀመረ ጊዜ ጀምሮ እስካሁን በተደረጉ 11 የሊግ ጨዋታዎች ላይ ተመሳሳይ የሆነ የጨዋታ ቅርጽ ነው ይዞ የሚቀርበው፣ 4-2-3-1። በየትኛውም አጋጣሚ ከዚህ የጨዋታ ቅርጽ ውጪ የቀረበበት ሁኔታ የለም። መቻል በአንጻሩ 4-3-3-3 ነው። በአንድ አጋጣሚ ብቻ 3-4-3ን የመጫወት ሁኔታ ታይቶበታል። ስለዚህ ሁለቱ ወጥ የሆነ የጨዋታ ቅርጽ ይዘው ይቀርቡ ነበር። እናም በዚህ ወጥ በሆነው የጨዋታ ቅርጽ ውስጥ ማን የበላይ ይሆናል የሚለው የብዙዎች ጉጉት ነበርና ምናልባትም የጨዋታ ቅርጻቸውን ቀይረው ሊቀርቡ ይችላሉ ወይ የሚል ሁሉ ነገር ተነስቶ ነበር። ነገር ግን ሁለቱም በተለመደው የጨዋታ ቅርጽ ገብተዋል። ምን ነበረ የተፈጠረው ከዚህ አንጻር?
አንድ ነገር ማንሳት አለብን። ሁለቱ ቲሞች አንደኛው classical ነው፣ አንደኛው በሌላ የጨዋታ መንገድ ውስጥ ነው ሜዳ ውስጥ የምናያቸው። ይሄኛው ብዙ ጊዜ tactical technical የሆኑ ተጫዋቾችን saturated አድርጎ የሚጫወትበት፣ ቀደም ሲል ከጊዮርጊስ ጨዋታ በኋላ፣ ከ3-4-3 ጨዋታ በኋላ 4-3-3 ከተመለሰ በኋላ ይዞት የመጣውን የጨዋታ form ነው ይዞ ያለው። መቻል ግራና ቀኝ ላይ በረከትንና ምንይሉን ነው ብዙ ጊዜ እንትን የሚለው። As a formation እንትን በሚልበት ሰዓት ምንይሉን መሀል ያደርግና ግራ ላይ አብዱልከሪምን፣ ቀኝ ላይ በረከትን ነው የሚያደርገው። ከነዚህ ከሶስቱ አጥቂዎች ጀርባ ደግሞ በጣም dynamic የሆኑ ሶስት ተጫዋቾች አሉበት። አንደኛው የ21 ቁጥሩ የ defense mid በኃይሉ ነው። ሁለቱ ደግሞ deep passer ኡና በፍጥነት ወደ box ውስጥ late comer የሆነ ጎል የሚያስቆጥርላቸው ሽመልስ ነው። ትናንትናም የተሰለፉት እነኙ ናቸው። እዚህ ጋር ዳዊትና እዚህ ጋር ግሩም ሀጎስ ናቸው። ከዚህ በፊት የነበረው አስቻለውና ፍሬምፔንጉ ሜንሱ አንድ ላይ አሁንም እዛው ላይ እንዳሉ ናቸው። ይሄ አጨዋወት ብዙ ጊዜ wide ይሆናል። ብዙ ጊዜ 4-3-3፣ ማነው 4-3-3 wide ይሆናል። ብታረገውም የፊተኛውን ወደ ውስጥ የምታጠብበትም አጋጣሚ ቢኖር ይሄኛው ወደፊት የሚመጣበት ሁልጊዜ wide ነው። ይሄ እዚህ ቦታ ላይ የሚገኘውን የተጋጣሚን የተከላካይ መስመር wide spread እንዲያደርግና በመካከል ቻናሎች እንዲከፈቱ ለማድረግ የሚያስችል የጨዋታ አሰላለፍ ነው ይሄኛው። እነኚህ ልጆች ብዙ ጊዜ እንደዚህ advanced የማይወጡ ከሆነ ደግሞ እነኚህ ግራና ቀኝ የተጋጣሚህን የግራና ቀኝ fullback ኦችን በመሳብ በፉልባኮቹና በሴንተር ባክ፣ በፉልባክና በሴንተር ባክ መካከል ለመጫወት የሚያስችል ሁለቱን midfielder ኦች ወደፊት አድርጎ እንደዚህ አይነት format ነው የሚያመጣው። ብዙ ጊዜ እነኚህ ወደ ውስጥ አጥበው በመምጣት እንደ inverted wingers ሆነው ይጫወታሉ። እንደውም ብዙ ጊዜ እንደዚህ አይነት የጨዋታ መንገዶችን የጨዋታ እና ብዙ ጊዜ ሜዳውን balance አድርጎ ሚዛን ጠብቆ እንዲጫወት ያደርገዋል። ይሄኛው የእንትና የሀዲያ አጨዋወት ግን ለየት ያለ ነው። የሀዲያ አጨዋወት በባህሪው narrow የሚባለው ወይም ጠባብ የሚባለውን የጨዋታ form የሚከተል ነው። ይሄኛው ሰፊው ሲሆን ይሄኛው narrow ነው። ይሄ ምን ለማድረግ ነው? እሱ ዋነኛውና ትልቁ ነገር በግራና በቀኝ ላይ ለሚነሱት ኳሶች ብዙም እንትን የሌለው፣ ነገር ግን በመሀል የሜዳ ክፍል ላይ፣ በዋነኛው የሜዳ ክፍል ላይ እና በ half space ላይ ትኩረት ሰጥቶ ለመከላከል የሚጫወት team ሲሆን ከፍና ዝቅ ባለባቸው የሜዳ ክፍሎች ውስጥ በሙሉ በመሀል የጨዋታ ክፍሎች ላይ ተጽዕኖ ለማሳደር የሚችል የጨዋታ ቁጥርን ታሳቢ ያደረገ የአሰላለፍ ዘዴ ነው። ይሄ ማለት ጠባብ ነው። 4-2-3-1 በሚያደርግበት ሰዓት እነኚህ ሁለቱ ልጆች half space ን ተከትለው ነው የሚሄዱት። Half space in sense በ5 ከ50ው እና በ16 ከ50ው መካከል የሚገኘው ቦታ በዘመናዊ እግር ኳስ የጨዋታ ፍልስፍናና እሳቤ ውስጥ ትልቅ ሚና አለው ተብሎ የሚታሰበው ነው። ቀደም ሲል የዳሩ ነበር ታሳቢ cross በሚደረግበት ሰዓት። አሁን cross የሚደረጉ ኳሶች ደግሞ መጠለፍ የሚችሉባቸው፣ የበረኛ advantage የሚወሰድባቸው፣ የተከላካዮቹ መሰረታዊ አቋቋም፣ በ heading ላይ ያላቸው ability፣ እነኚህ ነገሮች እነዚህ defend የሚያደርጉባቸው ሰዓት ሲመጣ ይሄንን የመሀል የማጥቂያ መንገድና ቦታ ትኩረት እንዲደረግበት አድርጎታል። ይሄ ትልቁ ነገር ወደ ዳረኛው የሜዳ ክፍል ላይ በጣም ተጽዕኖ ለማድረግ የሚችል ተጫዋች በሚኖርበት ሰዓት ይሄንን ቦታ ለመዝጋት የግድ ነው። Shift በምታደርግበት ሰዓት የመሀል የመጨረሻው የተከላካይ ክፍል ተጫዋች ከሜዳው አፍ ወይም ደግሞ vital ከሚባለው የሜዳው አፍ ዘልቆ ወደ ውስጥ የማይገባበት ሁኔታ ሲፈጠር የኋለኛው ክፍል ላይ የ half space ላይ ክፍት ቦታ እንድትፈጥር የሚያስገድድህ የጨዋታ መንገድ ነው። ይሄ half space ን ለማግኘት ዋነኛ ይሄም vital ነው ወይም አስፈላጊ ነገርም ነው። ነገር ግን ዋነኛ ስራው ግን መከላከል ላይና በጎሉ አፍ ላይ መሰረታዊ የሆነውን የኢትዮጵያ ወይም ደግሞ የኢትዮጵያ ፕሪሚየር ሊግን የጨዋታ style ተረድተዋል ማለት ትችላለህ። ብዙ ጊዜ ኳሶች ከግራና ከቀኝ የሚመጡ ኳሶች የብክነት ኳሶች ናቸው ለእኛ ሀገር። አንዳንዴ ተጫዋቾቹ እዚህ box ውስጥ ከገቡ በኋላ set የሚያደርጉበት መንገድ ከጎሉ ኋላ ወይም ደግሞ ጎሉ ሊቆጠር በማይችልበት angle ላይ አሊያም ደግሞ የኋለኛው የሜዳ ክፍል ላይ ሰው የሌለበት ቦታ ላይ ጨዋታ ኳስን መዝኖ ከመስጠት አንጻር ወይም technically ካለ ጉድለት አንጻር ኳሱ ይባክናል። ሁለተኛው በግዝፈት ውስጥ በፍጥነት ላይ ኳስን manage የማድረግ ability ወይም አቅም መኖር አለበት። ሶስተኛው ይሄ በራሱ መንገድ የኳሱ ብክነት ያመጣል። ሶስተኛውና የመጨረሻው ደግሞ ኳሱ የሚመታበት እዚህ box ኡ ላይ እንኳን በሚወድቅበት ሰዓት ኳሱ የሚመታበት ቦታ በተከላካዩና ተከላካዮች ብዙ ጊዜ እንደዚህ አይነት form ነው የሚይዙት። ኳሱን እዚህ ጋር የያዘ ተጫዋች በሚመጣበት ሰዓት ይሄን አይነት form ነው የሚይዙት እና በጣም ተጠጋግተው እዚህ ጋር ስትደርስ የመከላከሉ አጠቃላይ ሁኔታ protect the goal conceding ነው የሚባለው። የጎሉን አፍ መዝጋት ነው። እዚህ ጋር በምትደርስበት ሰዓት ይሄ high block፣ low block፣ middle block እየተባለ በሚባልበት እና የመጨረሻው እዚህ ጋር ሲደረስ ጎል ግብ እንዳይቆጠርበት የጎሉን አፍ protect ማድረግ ነው፣ መዝጋት ነው። በዚህ ሰዓት ይሄ ልጅ ይሄን ኳስ በቀጥታ በተከላካዮቹና በበረኛው መካከል የሚመታበት እድል ከሌለ በስተቀር የኳሱ አመጣጥ በዚህ ሊሆን ይችላል፣ በዚህ ሊሆን ይችላል። እዚህ ጋርም ሆኖ ኳሱ እዚህ ጋር የሚያርፍበት ሰዓት በሁለተኛ ኳስ አሊያም ደግሞ በመጀመሪያ ኳስ ግብ ለማስቆጠር የምትችልበትን እድል የሚፈጥርበት technical tactical quality ይሄ እኛ ሀገር ላይ በብክነት ነው። አብዛኛው እዚህ ድረስ የሚመጡ ተጫዋቾች ከስንት አንድ ነው ግብ የሚቆጠርባቸው መንገዶች የቆመ ኳስ ካልሆነ በስተቀር። So ስለዚህ ሀዲያ ይሄንን በሚገባ የተረዳ ይመስለኛል። የግብ ማግቢያው እንትኑ ዋነኛው vital area፣ ወሳኟ area በእኛ ሀገር ተጨባጭ ሁኔታ በ box ኡ ፊት ለፊት የሚገኘው ቦታ እንደሆነ የሚያገኘው።
box ኡን ነው ፈልጎ እዚህ በረኛ ሁሉ አልፎ ማግባት ነው።
ስለዚህ ይሄንን ቦታ መዝጋት ትክክለኛውና ወሳኙ የ tactical ስራ መሆኑን የተረዳ ይመስለኛል አሰልጣኙ። ስለዚህ
ነጥብ በጣሉባቸው ጨዋታዎች፣ አቻ በወጡባቸው በርካታ ጨዋታዎች ላይ አቻ ወጥተዋልና ነገር ግን በነዛ ጨዋታዎች ሁሉ አሰልጣኙ ከነበራቸው አቋም አለመነቃነቃቸውና በዛው መቀጠላቸው በጣም ያስገርማል።
ትልቁ ነገር ደግሞ ሁለት instrument አሉት በጣም vital የሆነ ለዚህ formation እና እንቅስቃሴ ግብ ለማስቆጠር የሚችሉባቸው tool ኦች አሏቸው። እዚህ ጋር ሰመረ ሀፍታይ በጣም ፈጣን፣ ከኳስ ጋራ ፈጥኖ box ውስጥ የሚገባ፣ box ውስጥ ከገባ በኋላ ምን ማድረግ እንደሚችል የሚያውቅ፣ በዚህ በኩል በጣም ብልህነትም ደፋር ነው፣ ደፋርም ነው፣ ጥሶም ይገባባል። አንደኛው እሱ ነው። ሁለተኛው እዚህ ጋር ደግሞ ሌላ ልጅ ነበረ። ምናልባት ትናንትና ጫላ ተሽታ ተቀይሮ ገብቷል። በጉዳት የነበረበት ሰዓት ነው። ጫላ ተሽታ በጣም skilled የሆነ ተጫዋች ነው፣ የተሰጠውም ተጫዋች ነው። እዚህ ጋር ብሩክ አለ፣ ብሩክ በየነ። ብሩክ በየነ ኳሱን በማሰራጨት ደረጃ፣ ኳሱን እና የማጥቂያ አቅጣጫዎችን በመለየት ደረጃ፣ ከዛም አልፎ ደግሞ ማጥቃትን manage የሚያደርግባቸው መንገዶች፣ ተደርቦ የሚሄድባቸው መንገዶች፣ ከዛ ውጪ ደግሞ እዚህ ከፊት ለፊት ላይ ማን ኢዮብ አለማየሁ ፍጥነት፣ ጉልበት፣ እይታ፣ ድፍረት፣ fighting እንትኑ፣ የመገዳደር እንትኑ በጣም የሚገርም ልጅ ነው። ትናንትና በነበረው ጨዋታ፣ ከትናንት ወዲያ ዕለት በነበረው ጨዋታ ብሩክ ነው ብዙ ጊዜ ወደዚህ ይቀርና ይሄ ወደ ኋላ የሚመጣ፣ ኢዮብ ወደ ኋላ የሚመጣው። ይሄ ልጅ ወደዚህ መምጣት እዚህ ጋር የነበረውን የመቻልን የተከላካይ መስመር ትኩረት በብሩክ አማካኝነት lose እንዲያደርግ አድርጎታል። ስለዚህ ጎሉ በሚገባበት
ይዘበራረቁ ነበር። አስቻለውና ፍሪምፖንግ ራሱ እኮ ለመግባባት አልቻሉም።
ይሄ የዚህ ልጅ እንቅስቃሴ ነበረ ነገሮችን ሲያበላሽ የነበረው። ጎሉ በሚገባበት ሰዓት በደንብ ልብ ብለህ አይተህ ከሆነ ብሩክን አልፎት ነው ይሄ ልጅ አልፎ ነው የሄደው። ብሩክን አልፎት በሚሄድበት ሰዓት ምንድን ነው ያደረጉት? ፍሪምፖንግና አስቻለው ኢዮብ አለማየሁን ይዘውት ወደ ኋላ ነው የሄዱት። ይሄ ልጅ በፍጥነት መጥቶ እዚህ ጋር በሚደርስበት ሰዓት ይሄንን ለመከላከል ሲሉ እነሱ ወደ ውስጥ ይሄንን ወደ ውስጥ ገብተዋል።
የሰመረን እዚህ ጋር ነበር dribble የሚያደርገውና እሱን ለማቆም ነው ትኩረት ያደረጉት።
የሰመረ እንቅስቃሴ እሱን ለማቆም ትኩረት በሚያደርጉበት ሰዓት አሁን ይሄ ልጅ late ሆኖ ነበር የመጣው። እንትና ትንሽ ቀደም ብላ ነበረ ጎሉን ያስቆጠረው ጫላ ተሸታ ትንሽ እንትን ብሎ ነበር እና እንደዚህ አይነት form በሚመጣበት ሰዓት ነው አሁን late ሆኖ እሱ ሲመጣ ኳሱ ኦፍሳይድ የሆነ ሊመስል ይችላል። የተወሰነ ኳሱ ከተለቀቀ በኋላ ነው የሚል እምነት አለኝ። ምናልባት ከካሜራ ውጪ ስለነበረ ፍርድ ለመስጠት አትችልም። ሆኖም ግን እዚህ ጋር ያለው linesman እንዲህ በቀላሉ ይለቀዋል ብለህ አታስብም። ይሄ ትልቅ ጨዋታ ነው። ትልቅ ደረጃንም የሚወስን ጨዋታ ስለሆነ
መቻሎችም ብዙ ለመከራከር አልፈለጉም።
ምክንያቱም የሚያውቁትም የተረዱትም ነገር ይኖራል። Plus ምን አለ፣ የዚህ ልጅ የኢዮብ አለማየሁ መሮጥ ይሄን ልጅ ነፃ እንዲወጣ ማድረጉ ላይ ነው እኔ እንትን የምለው። ምክንያቱም ፍሪምፖንግ ሜንሱንና አስቻለውን ስቧቸው ወደኋላ ይዞ ስለነበረ
ሰመረ እንትን ብሏቸዋል። ከዛ እሱ እንደገና ሄደ።
ስለዚህ ያ ስለነበረ ነው እና እዚህ ጋር ይሄን ኳስ ተቀበለ። በዚህ ውስጥ ነው ኳሱን የሰጠው። ኳሱን በሚሰጥበት ሰዓት ይሄ ልጅ ኳሱን ማቋረጥ ነበረበት በምንም አይነት ሁኔታ። አሁን ሁለት የጨዋታ ነገሮችን ትመለከታለህ። በጨዋታው ላይ የ tactical የበላይነት እንዲያገኝ ሀዲያን ከረዱት ነገሮች ውስጥ አንዱ የሜዳው ጸባይ መቀየር ነው። የጨዋታ ሜዳ ፒቹ ጸባይ ተቀይሯል። ያኛው በጣም level ኳስን በማንሸራሸር influence ማድረግ የምትችል፣ technical ተጫዋቾች እንዲጫወቱ የሚጋብዝ፣ የሚያስችል፣ ብልጫውንም ለመውሰድ የሚያስችላቸው አይነት ሁኔታ ያለው ሲሆን ይሄኛው ግን middle altitude ላይ ይሄ የ trajectory ው የእነዚህ ኳስ የሀዲያ ኳስ middle trajectory ነው። ኳሱ መሬት አይረግጥም፣ ወደ ላይም በኃይል አይወጣም። ያ ትልቅ እንትን ያለው ይመስለኛል። If they know ትልቅ ስራ የሰሩበት ይመስለኛል። በሚጣልበት
ሁሌም የመቻል እኮ የማጥቂያ መንገድ በረከት ነው።
በረከትና ሚኒሉ ጋር ነው። ሚኒሉም ትናንትና አልፎ አልፎ አልቻለም፣ ግን የተሻለ ነበረ።
ጨዋታ እንዲሁም መሄድ አልቻለም።
እኔ ባለፈውም ይቺን ነገር አንስተናት ነበር አለ። የሚኒሉ ጨዋታ ከመሀል ይልቅ ወደ መስመር የተሻለ ነው። እዚህ መካከል የነበረው ከሪም እንደ 9.5 ሆኖ ይጫወታል። ነገር ግን ኳሱ የነሱ በሚሆንበት ሰዓት፣ ኳስ የተጋጣሚ ሳይሆን የነሱ በሚሆንበት ሰዓት ወደኋላ drop back፣ ወደኋላ ተንሸራቶ ይመጣና ኳሱን መስርቶ ከነ አማኑኤል ጋራ በሚመጣበት ሰዓት ሽመልስ ነው። በሱ እንቅስቃሴ የሽመልስና የከሪም ጨዋታ ተመሳሳይ ነው። ተመሳሳይ ማለት አንዱ የአንደኛው trigger ነው። አንዱ የአንደኛው የጨዋታ መነሻ ነው። የከሪም ወደ ውስጥ መመለስ ለሽመልስ መንገድ እየከፈተለት መሆኑ ያስታውቃል። ሜዳ ውስጥ በምታይበት ሰዓት አማኑኤል deep passer ነው ብለናል። ብዙ ጊዜም የአማኑኤል ስራ deep ነው ኳሶቹ የሚሰጠው። Deep pass ለማድረግ አሁን ሜዳው ኳሷ ሜዳውን ታካ ለመሄድ የምትችልበት ሁኔታ አይደለም። የግድ ነው gallop ታደርጋለች። ያ ደግሞ በጣም ጠቃሚው ለማን ነው? ለሀዲያ ተጫዋቾች ነው። የሀዲያ ተጫዋቾች አንድ ለአንድ አይደለም። ብዙ ጊዜ ተመልክተህ ከሆነ በሽመልስ ላይ፣ በበረከት ላይ፣ በከሪም ላይ፣ አልፎ አልፎ እንትና ላይ አንድ ለሁለት ነው የሚያገኙት። አንድ ሁለት ነው። እዚህ ጋር ኳሱን በሚያገኙበት ሰዓት ጫላ ተሽታ ጋር ነው የሚጀምሩት። እዚህ ጋር በረከት ጋር በሚጀምሩበት እንትን በሚሉበት ሰዓት ሰመረ ላይ ነው። አሁን እዚህ ጋር እንደውም አንድ ኳስ የጎሉ በሚገባበት ሰዓት ከሽመልስ ላይ ነው የነጠቁት ኳሱን።
እዚህ አካባቢ
ኳሱ ሁለት ሶስት ጊዜ እንትን አድርጓል፣ እንትን አድርጓል፣ ምንድነው ትራንዚት አድርጓል በሁለቱ ቲሞች መካከል።
ነገር ግን ልክ እሱ ይዞ በሚመጣበት ሰዓት ሁለት ተጫዋቾች ናቸው ኳሱን እንትን ያደረጉት። እዚህ ጋር እንደውም አንድ ዜጋ አለ። ዜጋው ነው ከሱ እግር ላይ የተቀበለው፣ በቀዳዳዎች መካከል ለሰመረ የሰጠው። ሰመረ ያን ኳስ በፍጥነት ነው ይዞት የገባው። ሰመረ ደግሞ ኳስ እየገፋ የሚሮጥ የኳስ አገፋፉ ሶስት አይነት አገፋፍ አለ።
የሚሮጠው ነገር በጣም የተለየ
ኳስ beat an opponent የሚባል አለ። ይሄ speed dribbling አለ። Speed dribbling ነው የእሱ አካሄዱ። Beat an opponent ማለት ቀስ ብለህ መጥተህ ተጫዋቹን fake አድርገህ የምትሄደው dribbling አይነት ነው። ሶስት ናቸው። ይሄኛው ደግሞ ክፍት ሜዳ በምታገኝበት ሰዓት ወደ ክፍቱ ሜዳ ኳሱን ገፍተህ በፍጥነት የምትሄድበት ይሄ speed dribbling ይባላል። እና ያንን አይነት ጨዋታ ነው የልጁ ability ም። ጥብብ ባለበት ቦታ ላይ ሰመረ ብዙ ጊዜ ኳስ ሲገፋ አታየውም። የሚያደርገው ነገር ኳሱን ይይዝና ቶሎ ብሎ ወደ ሌላኛው የማጥቂያ አቅጣጫ እንዲሰጥ ለማድረግ ነው እንትን የሚልበት።
እስቲ ወደ ቁጥራዊ መረጃዎች እንግባ። በዚህ ጨዋታ እንግዲህ ከሀዲያ ይልቅ መቻል በኳስ ቁጥጥሩ የተሻለ እንቅስቃሴ አድርጓል። 68 ለ32 የሆነ የጨዋታ ልዩነት ነበራቸው በኳስ ቁጥጥሩ። ወደ ማጥቃቱ ስንመጣ እንግዲህ መቻል 10 ያህል የማጥቃት ሙከራዎችን አድርጓል። ሀዲያ በአንጻሩ 8 ያህል ሙከራዎችን አድርጓል። የሚገርም ነገር ግን መቻል በ2017 የውድድር ዘመን ታይቶ በማይታወቅ ሁኔታ አንድም የተሳካ ሙከራ ያላደረገበት ጨዋታ ነበር ይህ ጨዋታ። ሀዲያ ሆሳዕና በአንጻሩ ሶስት ያህል የተሳኩ ሙከራዎችን አድርጓል። ከሶስቱ አንዱን ወደ ጎልነት ቀይሯል። በጣም በጣም የገረመው እንግዲህ በጣም ስል የሆኑ አጥቂዎች አሉት፣ በጣም ልምድ ያላቸው አጥቂዎች አሉት፣ ወጣት አጥቂዎች አሉት መቻል። ነገር ግን እነዚህ ሁሉ ባሉበት ሁኔታ ውስጥ ግን አንድም ሙከራ ሳያደርግ የወጣበት ጨዋታ ነበር። ይህ ጨዋታ ምንድን ነው የሚናገረው?
ይሄ የሚናገረው ቅድም ያልኩህን አንድ ነገሮች አንድ እንትን ያሳያል። አንደኛው የመቻል አጥቂ መስመር ላይ ያሉ ተጫዋቾች በሙሉ ኳሱን ሊይዙ የሚችሉበትን እድል፣ ያቺን micro second ዷን ማሰብ የሚችሉበትን እድል በሙሉ እንዳያገኙ አድርጓቸዋል። ነገር ግን ሁለቱም ቲሞች በአራተኛውና በስድስተኛው ደቂቃ clear cut chance አግኝተው ነበር። በአራተኛው ደቂቃ ላይ ሀዲያ፣ በስድስተኛውና በሰባተኛው ደቂቃ መካከል ደግሞ መቻል አደጋ ሊጥሉ የሚችሉባቸውን እድሎችን አግኝተው ነበር። በሁለቱ በጨዋታዎቹ መካከል መቻል ተጫዋቾች ኳሱን በሚያገኙበት ሰዓት አንዳንዶቹ ኳሶች high trajectory ናቸው። አንዳንዶቹ ኳሶች ደግሞ ልክ በእንትን ልክ በማን ነው በሀዲያ በተጫወተበት ልክ ይሄ middle trajectory ላይ የሚጫወቱባቸውን ኳሶች ነው በተለይ በረከት የሚያገኝ። ይሄ ማለት የኳሱ floating አየር ላይ እስከሆነ ጊዜ ድረስ ኳሱን receive deliver የሚያደርገው ወይም ደግሞ ኳሱን የሚቀበለው ተጫዋች እይታ ወደ ሜዳ ሳይሆን ወደ ኳሱ ላይ ነው የሚሆነው። ወደ ኳሱ ላይ እይታ በሆነ ቁጥር በአንተ ዙሪያ ላይ ያለውን እንቅስቃሴ scan ለማድረግ ትቸገራለህ። ይሄ time ይሄንን ኳስ ለመከላከልና ይሄን ተጫዋች በሙሉ በ under pressure ውስጥ ለማስገባት it's so በጣም ሰፊውና ጥሩ time ነው ለሀዲያ ማለት ነው። ስለዚህ ሀዲያ በእያንዳንዷ ኳስ ላይ በጥንቃቄ ነበረ የሚከላከል የነበረውም። ለምን በጣም አደገኛ area እዚህ ጋር ካልደረሰ በስተቀር ኳሶቻቸው በሙሉ counter attack ን ግምት ውስጥ ያስገቡ ናቸው። አልፎ አልፎም ደግሞ ይሄ blind kick ባልተፈለገው አቅጣጫ ኳሱን ራሱ clear የሚያደርጉበት፣ ነፃ ሆነው መልሰው ለመደራጀት ጊዜ ለማግኘት ይጠቀሙበት ነበር ብዬ ነው የማስበው። ያደርጉ የነበረው ያንን ነው። ይሄ አንድ። ሁለተኛ ከኋላ ኳሱን መስርቶ ለመምጣት የሚያስችል የሜዳው ጸባይ ከነሱ ጋር customize ስላላደረገ ወይም ደግሞ ያንን ነገር እንትን ስላላደረጉ ኳሱን ቀጥታ ወደ ኋለኛው የሜዳ ክፍል ላይ ለመወርወር ይገደዳሉ። ወደ ኋለኛው የሜዳ ክፍል ላይ በምትወረውርበት ሰዓት እዚህ ጋር 853 ደቂቃ የተጫወተው ካፕቴኑ እዚህ ጋር አለ። እዚህ ጋር 6 ቁጥር ደግሞ ወደ 800 መለሰ ሚሻሞ፣ እዚህ ጋር ደግሞ defensive midfielder ላይ የምታገኘው 855 ምናምን ደቂቃዎች የተጫወተ ልጅ አለ። እንደገና እዚህ ጋር ደግሞ defensive midfielder ላይ ወደ 900 ምናምን ደቂቃዎች የተጫወተ ልጅ አለ። እነኚህ ሶስቱ ብሩክ፣ እነኚህ ሶስቱ anchor of የ team ኡ anchor፣ የ team ኡ አጠቃላይ ሚዛኑን እንዳይስት ያደረጉ ሶስቱ ተጫዋቾች ናቸው። ይሄ እዚህ ጋር ያለው ዜጋው clear out፣ አዎ ኩሊባሊ clear out ፋሲል የነበረው ማለት ነው። ኳሶችን በሙሉ ከነዚህ ተጫዋቾች ውስጥ በአንዳች ሁኔታ drop በሚያደርግበት ሰዓት ተጋጣሚ እንዳይጠቀምበት በየትኛውም አቅጣጫ clear out የሚያደርገው ተጫዋች ይሄ ነበረ፣ ሚናው ይሄ ነበረ። እነኝና እነኚህ ደግሞ የበረከት እና እዚህ ጋር ያለው የምንይሉ አጠቃላይ እንቅስቃሴ በእነሱ ቁጥጥር ስርና pressure ውስጥ እንዲሆን ነው የሚያደርጉት። በተጨማሪ ነው እነኚህ ልጆች ወደኋላ እየተመለሱ የመቻልን ተጫዋቾች እንቅስቃሴ እንትን ለማለት የሚሞክሩት። ዋነኛውና እዚህ ጋር የነበሩት አራቱ ተጫዋቾች ከሁለቱ midfielder ኦች ጋር የነበራቸው መቀናጀት ሚናቸውን በሚገባና በተለይ የመቻልን የጨዋታ እንቅስቃሴ ምን ሊያደርግ እንደሚችል predictable በሆነ ምን ሊያደርግ እንደሚችል ታሳቢ ሁሉ scenario ትሰራለህ። ለምሳሌ ይሄን ቢያደርግ ይሄን ሊያደርግ ይችላል፣ ይሄን ሊያደርግ ይችላል፣ ከጨዋታ ሁኔታ ከምናምኑ ብለህ አስበህ ነው የምትገባው።
በዛ ደረጃ መቻል በደንብ የተዘጋጀ አይመስለኝም። የሜዳውን ባህሪ ግምት ውስጥ አስገብቶ ምን ማድረግ አለብን የሚለውን አሁን plan A፣ plan B የሚለው ላይ
Plus ደግሞ አሁን መቻል እንደ በፊቱ variability የመቀያየር ጸባዩን አላየሁበትም። መቻል
ብዙ ቁጥጥሩ in fact እኮ በጣም ነው የበለጡት እኮ።
ተመሳሳይ ነው፣ ግን
ከፍተኛ ብልጫ ነው የነበረው። ነገር ግን መጨረሻ ላይ ግን ለማጥቃት የሚሄዱበት መንገድ ግን
effective አልነበረም።
በተጠቀጠቀው የሀዲያ ተከላካይ መስመር ላይ ነው ለማጥቃት።
እንደውም ሀዲያ እስከ መጨረሻው የመጨረሻውን base line ሁሉ አያሳይህም። ብዙ ጊዜ በ first line ኑ ላይ ነው፣ የዚህ የመጀመሪያው መስመር ላይ ነው እንደውም ብዙ ጊዜ challenge ኦቹ በሙሉ ያሉት። እና ይሄኛው በጣም ተረጋግቶ ነው ኳሶችን እንትን እንዲል የሚያደርገው። በጣም እዚህ ጋር በሚደርስበት ሰዓት ግን ይሄን የሁለቱ ሚና የተለያየ ነው። ይሄኛው clear out ማድረግ ነው፣ በፍጥነት ነው ኳሱን እንትን የሚለው። ይሄኛው ግን ከውስጥ late comer ሆኖ የሚመጣው ወይ ሽመልስ ሊሆን ይችላል or አብዱልከሪም ሊሆን ይችላል። እነሱን tight በማድረግ ከጨዋታ ውጪ ማድረግ፣ ወደ ጨዋታ ውስጥ እንዳይገባው የማድረግ ስራ ነበር ሲሰሩ የነበረው። ነገር ግን እነዚህ ትልቅ መጋረጃዎች አሉ እዚህ ጋር፣ steel of shed ምን የሚባለው የብረት መጋረጃ ማለት ትችላለህ። እዚህ ጋር ብሩክና መለሰ ሚሻሞ ትልቁን ስራ የሚሰሩት እነዚህ ሁለት ልጆች ናቸው እና የተዋሃደ ይሄኛው በተለይ ብሩክ ማነው መለሰ ሚሻሞ ያለው የሰውነቱ ተክለ ሰውነቱ ለኳስ ለእያንዳንዱ ኳስ ያለው ትኩረት፣ ከነጠቀ በኋላ ኳሱ manage የሚያደርግበት መንገድ በጣም ብስለት አይቼበታለሁ።
ያዘጋጀበት
የሚያደራጅበት በጣም አይቼበታለሁ። እኚህ ሁለት ሶስት ተጫዋቾች especially ኩሊባሊን ጨምሮ እዚህ ጋር ሚናቸው በፍጹም የጎሉን አፍ ላይ መቻል እንትን እንዳይል ነው። ከዛ ውጪ ደግሞ እዚህ ጋር ይሄን ግራና ቀኝ ያለ center zone ላይ ምናልባት ከኋላ overlap አድርገው የሚመጡ ተጫዋቾች ሊኖሩበት እንኳን ቢችሉ እዚህ ጋር ጫላ ተሸታና ማነች ሰመረ ሀፍታይ ያንን ያጨናግፋሉ። ኳሱ በዚህ በሚመጣበት ሰዓት፣ እዚህ ጋር በሚሆንበት ሰዓት ጫላ ተሸታ ወደ ውስጥ የሚወርድ ከሆነ ሰመረ ሀፍታይ ወደ ውጭ ይቀራል። ሰመረ ሀፍታይ ወደ ውስጥ ሆኖ ይሄን እንትን በሚልበት ሰዓት ጫላ ተሽታ ወደ ውስጥ ይገባና እንደዚህ አይነት form ነው የሚይዙት። ብዙ ጊዜ ይሄም ብቻ ነው የቅድም እንዳልነው የማደራጀቱን ስራ። ለዚህ ይመስለኛል በስተመጨረሻ የዚህን ሚና ሊጠቀሙበት ስላልቻሉ እሱን አውጥተው አማኑኤል ወደ ውስጥ መልሰው ሌላ የአማካይ አቤልን አስገብተው የአማካይ
ወደ በእለቱ ስለነበሩ ድንቅ ተጫዋቾች እናንሳ። እንግዲህ ሀዲያ ሆሳዕና በተከተለው ታክቲክ ከፍተኛውን ብልጫ መውሰድ የቻለበት ሁኔታ እንዳለ ተመልክተናል። አሁን ደግሞ ስለ ግለሰቦች እናንሳ። ብሩክ በየነ በፊት እንግዲህ የፊት አጥቂ መስመር ተጫዋች ብሩክ በየነ እንግዲህ ከዚህ በፊት የምናውቀው የፊት አጥቂ መስመር ተጫዋች ሆኖ ሲጫወት ነው። አሁን ግን ከመሀል እየተነሳ እየተጫወተ ድንቅ ጊዜ ባልተለመደ ሁኔታ በሀዲያ ሆሳዕና ውስጥ እያሳየ ነው ያለውና የፊት አጥቂ ተጫዋች መሆኑ ከኋላ ተመልሶ እንዲጫወት ትልቅ ሚና ተጫውቶለታል ማለት እንችላለን።
አዎ፣ ምን አለ መሰለህ፣ የፊት አጥቂ በምትሆንበት ሰዓት ሁልጊዜ under pressure ውስጥ ነው የምትሆነው፣ በጫና ውስጥ ነው የምትሆነው። ተከላካዩ ሁልጊዜ ጀርባህ ላይ ድምጽ ምንድን ነው gasp ሲያደርግ ምንድን ነው ትንፋሹን እያሰማ ነው። ለምን harassment እንትን ውስጥ እንዳለህ እንድትገነዘብ ያደርጋል። ይሄ በእርግጥ ነው የበሰለ እንቅስቃሴ እንድታደርግ በሂደት ውስጥ ይረዳህ ይሆናል። ለምን የት ጋ ነው ያለው ሁልጊዜ scan እንድታደርግ ያደርግሃል። ይሄ ልጅ በዚህ ሂደት ውስጥ ያለፈ ስለሆነ ወደ ታችኛው የሜዳ ክፍል በመጣ ቁጥር ሜዳውን ለመቆጣጠርና ሜዳውን scan አድርጎ ራሱን ነፃ አድርጎ ወደ ማጥቃት ውስጥ ፊት ለፊት እያየ አሁን እዚህ ጋር በሚሆንበት ሰዓትና እዚህ ጋር በሚሆንበት ሰዓት የተለያየ እይታ ነው ያለው።
መንገዱን
እዚህ ጋር በሚሆንበት ሰዓት ፊቱ ወደ ራሱ ጎል የዞረ ሲሆን እዚህ ጋር አጭር ነው። እዚህ ጋር በሚሆንበት ሰዓት ግን ፊቱ ወደ ተጋጣሚ ጎል ነው የሚሆነው። ስለዚህ እዚህ ጋር በጣም ከባድ ነው፣ hardship አለው። ለምን ኳሱ ሲመጣ as a target man ኳስ ትቀበላለህ። አለበለዛ ኳስ የማትቀበል ከሆነ በዚህኛው or በዚህኛው ወይ or በዚህኛው diagonal ወይም ቀጥታ ሩጫ ይጠበቅብሃል always በቃ። ምክንያቱም ይሄ team ኳሱን እንዳገኘ ከጀርባ ነው የሚጥለው። ስለዚህ ብዙ ጊዜ ሩጫ ያስፈልግ። ሩጫ በሮጥክ ቁጥር ደግሞ በቦታው ላይ ተዘጋጅቶ የምታገኘው አንድ ለሁለት ሰው ነው ብዙ ጊዜ የምታገኘው፣ ወይም ብቻውን ልታገኝ የምትችልበት እድል አይኖርም። ለምሳሌ እዚህ በምትሮጥበት ሰዓት አብሮ ይሄ ይሮጣል፣ ይሄኛው ግን ወዴት ይመጣል? ከአንተ ኳሱን ከያዝክ በኋላ ወደምትሄድበት አቅጣጫ ይጠብቃል። ስለዚህ ይሄን አልፈህ ይሄኛውን፣ ይሄን ስታልፍ ደግሞ ይሄኛው መጥቶ እዚህ ጋር ታገኘዋለህ። ይሄኛው ግን የጎሉን ማየት ጎሉን ለማየት ብቻ ሳይሆን ሌላ ተጨማሪ አጥቂዎች ከግራና ከቀኝ የሚነሱበት እድል ስላለ ኳሱን manage ለማድረግ በጣም ለሱ ቀላል ነው። ብዙ ጊዜ የበኃይሉ ኳስ ለሀዲያ በሚሆንበት ሰዓት እሱን ይለቅና ወደ center back ኦቹ ነው የሚሄደው። ምክንያቱም center back ኦቹ አንዱ ወደፊት ወይም ወደ ግራ ወይ ወደ ቀኝ በሚወጡበት ሰዓት ያንን ክፍት ቦታ ያችን gap ማጥበብ ስላለበት emergency running ያደርግና እዚህ ውስጥ ሲገባ ያን ጊዜ ብሩክ ነፃ ነው የሚሆነው። ብዙ ጊዜ ትናንትናም ተመልክተው ከሆነ ነፃ ነው። ይሄ ልጅ ብቻ አይደለም፣ ብሩክም ትናንትና የሮጠው ሩጫ አሯሯጡን በደንብ ተመልክተው ከሆነ በጣም ረብሿቸዋል።
በጣም ወደ ዳርና ዳር ይወጣል፣ መሀል ለመሀል ይሄድባቸዋል
እና ስለዚህ የዚህ ልጅ ሁኔታ እዚህ ውስጥ በሚጫወትበትና እዚህ ጋር በሚጫወትበት ሰዓት እይታው የተለያዩ angle ኦች መሆናቸው
ስፍራ ተጫዋች መሆኑ በጣም ጠቅሞታል።
ጠቅሞታል።
ስለዚህ አሰልጣኝ ግርማ ታደሰም ጥሩ ምርጫ፣ ጥሩ እይታ እየተመለከተ
ይሄኛው ደግሞ አለ እዚህ ጋር ረባሽ ሩጫው
በጣም የመሰጠ
ኳሱን እንትኑ ነው ኳሱን እንዳይመሰርቱ ያደረገበት መንገድ ነው። ረጅም ኳስ ለምንድን ነው ያስገደዳቸው? ይሄ ልጅ እኮ ነው። ምክንያቱም እንዲመሰርቱ አላደረገም። የዚህ ልጅ ጸባይ ግን ትናንትና ተቀይሯል። የመቻል የበረኛው ባህሪው ተቀይሯል። የመቻል በረኛ እኮ ባህሪው ረጅም ኳስ ነው። ረጅም ኳስ ግራና ቀኝ በሚገኙ ክፍት ቦታዎች ላይ ለበረከትና ለምንይሉ ነበረ ከዚህ በፊት ሲሰጥ የነበረው። ትናንትና ግን ኳሱን ሜንሱና አስቻለው መሀል ሆኖ እንደ ሶስተኛ ሆኖ ሲጠቀም የነበረው። ነገር ግን እዚህ ጋር አንድ ቁልፍ ነገር የተረሳች ነገር አለች። ኳሱን አስቻለው ጋር ከጀመርክ ይሄ ኳስ እዚህ ጋር ያሉት ተጫዋቾች በሙሉ ተስበው ወደ አንተ እስኪመጡ ድረስ መጠበቅ አለብህ ማለት ነው። ምክንያቱም plus one እሱ ትርፈኛ ስለሆነ ይሄንን አያደርግም ነበረ። ኳሱ ተጀመረ። Okay እሺ፣ as a tactic ኳሱን በምትጀምርበት ሰዓት ምንድን ነው ለምንድን ነው እሱ ኳሱን የጀመረበት? ምንድን ነው የተፈለገው? ይሄን አጥቂ መስመር መሳብ አለበት። ስቦ በሚመጣበት ሰዓት እዚህ ጋር ያለው ክፍት ቦታ ላይ አማካዮችህ ኳሱን በነፃነት ሊጀምሩ የሚችሉበትን ፋታ እንድታገኝ ያደርጋል። ለምን? እነኚህ ሁለት ተከላካይ midfielder ኦች ነቅለው ወደፊት ስለማይመጡ ብሩክን ብቻ ነው እዚህ ጋር የምታገኙ። ብሩክ once ከአማኑኤል ጋር ወይ ደግሞ ከባኃይሉ ጋር የሚቆም ከሆነ ማንና ማን ሽመልስና አማኑኤል ነፃ ሆኖ ኳሱን ይዘው አንድ ሰው ወደ እነሱ ተቀንሶ እስኪመጣ ጊዜ ድረስ ኳሱን manage ማድረግ የሚችሉበት እድል ነበረ። ያን ማድረግ ይችል ነበረ። ነገር ግን ከተጀመረ በኋላ ኳሱ እነሱ ልክ predict ባደረጉት መንገድ ኳሱ በረጅም ርቀት ይመጣል። ይሄ
ሁለተኛ ነገር ደግሞ እኮ ሀዲያዎች ኳሱ ከእግራቸው ሲወጣ ቶሎ ብለው ራሳቸው ሜዳ ላይ ነው መጥተው የሚቆሙትና ያን ያህል እዛ ላይ ለመጀመር ሲያስፈልግ ነበረው የሚለው
ካስፈለገ ምን ማድረግ አለብህ መሰለህ?
የሀዲያ ተጫዋቾች ኳሱን ሲነጠቁ ራሳቸው ሜዳ ላይ መጥተው ነው ጥቅጥቅ የሚሉትና እዛ ጋር መጀመር ያስፈልግ ነበሩ ወይ?
ይሄንን ነው አሁን መሰረታዊ ጥያቄ መጠየቅ ያለበት። Okay ጀመርከው። የጀመርክበት መሰረታዊ ዓላማ tactical ዓላማ መኖር አለበት። ሁልጊዜ የእያንዳንዱ ኳስ እንቅስቃሴ intellectually የምትሰራው ከሆነ ዓላማ ሊኖረው ይገባል። እዚህ ጋር በረኛው ለምንድን ነው መጫወት ያስፈለገበት? ከመሰረታዊ ባህሪው ወጥቷል። በፊት ከነበረበት ከጀመረ እነኚህ ልጆች ወደፊት ነው መምጣት ያለባቸው። እሱ አሁን ነፃ ነው እኮ ይሄ አይደለም፣ ባዶ ነው። ስለዚህ ምንድን ነው መሆን ያለበት? ወደፊት ነው መምጣት ያለበት፣ መግፋት ነው ያለበት ወደፊት። እነኚህ ልጆች ማንን? ተከላካዮቹ እዚህ ጋር ነው ያለው። እሱ እየገፋ በሚመጣበት ሰዓት ሳይወድ በግድ ግድ ነው። ቁጥር ምን እያደረክ ነው የምትሄደው? ወደ ውስጥ merge እያደረክ በቀዳዳዎች መካከል እንትን ለማድረግ ለመጫወት የምትችልበትን እድል እና ጊዜ እያገኘህ ነው የምትሄደው። ሳይወድ በግድ somebody ወደ እሱ ይመጣል። ያን ጊዜ ነው አንድ ኳስ ሜንሱ ጋር ይመጣል or አስቻለው ጋር። ከዚህ በኋላ ይሄ ልጅ በፍጥነት እዚህ ጋር ለመመለስ እድል እስከሚያገኝ ጊዜ ድረስ፣ አሁን ብሩክ ይሄን ቦታ ቀይሮ እሱን እስከሚይዝ ድረስ እዚህ ጋር ብዙ አማራጮች አሉ። ኳሶቹ እዚህ ይመጣሉ። ይሄ በሚሆንበት ሰዓት ይሄ ወደ ውስጥ ሊመጣ ይችላል። ነገር ግን በዛች incident ውስጥ የምታገኘው አንድ ትርፍ ሰው አለ። እሱ በሚጫወትበት ሰዓት ወደ እሱ የሄደ አንድ ሰው ስላለ፣ አንድ ትርፍ ሰው ስለሚያገኝ በዛ የጨዋታ እንቅስቃሴ ውስጥ ቀጥታ መምጣት የሚችሉበት እድል ነበረ። ነገር ግን ያደረጉት ነገር እነሱ በተደራጁበት ቦታ ላይ ወይም ደግሞ ሀዲያ በተደራጀበት ቦታ ላይ ነው አንተ ኳሱን ሲወረውሩት የነበረው። ተደራጅቶ ከቆመ አንድ team ምንድን ነው ማድረግ ያለብህ? ትክክል ነው አጀማመሩ። ረጅም ኳስ ከመጫወት ይልቅ መጀመሩ ልክ ነው። ተደራጅቷል። እዚህ ጋር ምንድን ነው ማድረግ ያለብህ? ለተደራጀ team ኳሱን የምትሰጥ ከሆነ you are silly። በሁለቱ መሀል እኮ አንድ ሰው አለ አይደለም? 2 ለ1 ናቸው እዚህ ጋር ጨዋታቸው። ሜንሱ እንደዚህ ቢሆን አስቻለው እንደዚህ ነው የሚሆነው። ሁለቱንም እንደዚህ እንዳይጫወቱ ለማድረግ የሚችልበት እድል ካለ ይሄ እዚህ ይመጣና እንደገና ወደ አስቻለው ኳስ ይመጣል። ወደዚህ በሚሄድበት ሰዓት ትንሽ መንሸራተቱ ስለማይቀር አስቻለው ከኳስ ጋር ነፃ ሆኖ ወደፊት የሚመጣበት እድልን ታገኛለህ። አሁን የጀመረበት ዓላማ ኳሱን set ለማድረግ ብቻ፣ ረጅሙን ኳስ set ለማድረግ ብቻ ከሆነ ታክቲኩን ግንዛቤ ውስጥ አልከተተም ማለት ነው። ወይም የተጋጣሚውን የጨዋታ መንገድ ግንዛቤ ውስጥ አልከተተም ማለት ነው። ነገር ግን አንድ ሰው የመሳብ ጉዳይና እዚህ ጋር ያለው numerical superiority፣ የ numerical advantage ለመጠቀም ከሆነ እዚህ ጋር ይሄን በምታደርግበት ሰዓት እኮ የግድ ነው ብሩክ ወደዚህ ይመጣል አይደለም?
ግን ብሩክ ወደዚህ ሲመጣ ወደ አድርጎ ሳይሆን ዝም ብሎ በስሜት ነበር ኳሶቹ ሲጀምሩ የነበረውና
Management ፈልግ ነበር ሜዳ ውስጥ።
ለዚህ ነው ትላንትና ከትላንት በስቲያ በነበረው ጨዋታ ላይ መቻል ሜዳውን ታሳቢ በማድረግ ሊፈጠሩ የሚችሉ ነገሮችን በመገመት የተለያዩ አማራጮችን ይዘው የመጡበት ሁኔታ አልነበረም። ያ ዋጋ አስከፍሏቸው ውጤቱን አሳጥቷቸዋል። ወደ ሌላኛው በእለቱ ጥሩ ስለነበረውና በእለቱ ብቻ ሳይሆን በዚህ ዓመት ከጨዋታ ጨዋታ ጥሩ እንቅስቃሴ እያደረገ ስለሚገኘው ሰመረ ሀፍታይ እናንሳ። ስለ ሰመረ ምን ማለት እንችላለን?
ሰመረ ሀፍታይ young፣ አሁን ለፕሪሚየር ሊጉ ፈጣን፣ ሁኔታዎችን ለመቀየር የሚያስችል አቅም ያለው፣ መቼ ምን ማድረግ እንዳለበት የሚረዳ፣ አልፎ አልፎም ከብስለት ጋር አንዳንድ የሆኑ ስህተቶች ይፈጠራሉ። በሁኔታዎች የሚፈጠሩ እንትኖች ይኖሩታል። በዚህ ዓመት ውስጥ ከነበሩት አጠቃላይ እንቅስቃሴዎች አንጻር ጠቃሚ የሆነ ተጫዋች ነው። የእሱን ፍጥነት ለመቆጣጠር ቦታ ሰጥተኸውም አትችልም። ቦታ ልስጠው ካልክ ከጀርባህ ይሄድብሃል። ልጠጋውም ካልክ ቦታ እየከፈትክ ነው የምትሄደው። ወደኋላ ልሄድክም ካልክ ወደኋላ በሄድክ ቁጥር ደግሞ ወደ አደጋ ክልል እየተቀረብክ ነው የምትሄደው። በጣም ጥሩ እንትን ነው፣ እያሯሯጡ መንገድ ነው ለእኔ ደግሞ የተመቸኝ። አንዳንድ ተጫዋቾች አሉ፣ ለምሳሌ ዝም ብለው ኮሪደሩን ብቻ ይዞ ኮሪደሩን ይዘህ ከሮጥክ እንትን የለውም። ወደ መሀለኛው የሜዳ ክፍል ወደ ጎሉ አፍ ነው ቀጥታ አደጋ ልጥል ወደምትችልበት አቅጣጫ መሄዱ በጣም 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 ጥሩ ነገር አለው። ለሰሞኑ አጠቃላይ እንቅስቃሴ ቁልፍ ሚና ካላቸው ልጆች ውስጥ እዚህ ጋር ከነኚህ ከሶስቱ በተጨማሪ የእሱ ሚና ትልቅ ነው።
ኳሶችን ማዘጋጀት ይችላል።
ማዘጋጀት ይችላል።
ለማግባት ብቻ ሳይሆን ሁል ጊዜ መቼ መልቀቅ እንዳለበት የማጥቂያ መንገዱን በደንብ ያጠና የሚያሸት አጥቂ ነው።
ከዛ ውጪ recovery run ኡ recovery run ኡ ቶሎ ብሎ ቦታውን የማስከበርና ወደ ኋላ ተመልሶ በመከላከል ላይ ተሳትፎ ማድረጉ እነኚህ ነገሮች ጥሩ ጥሩ ነገሮች ናቸው።
ከመሆኑ አንጻር
ከዚህ በላይ ግን ትልቁን ጭንቅላት እዚህ ጋር ያገኘ ይመስለኛል። የማጥቃቱን እንቅስቃሴም አዎ፣ ይሄኛው ልጅ ደግሞ ያለው አጠቃላይ እንትን ከብሩክ ጀርባ መጥቶ እዚህ ጋር በመከላከሉ ከተሳተፈ በኋላ የመጣበት ፍጥነት ነው። እኔ ፍጥነቱ ነው እንዲህ በካሜራው መሀል ቀር ጅው ብሎ ሲያልፍ ያየሁት እና pause አድርጌ አቁሜ ነው ስንት ቁጥር መሆኑን የተመለከትኩትና እኔ በጣም በጣም ጥሩ ስልት ነው እንትን ያለው ብዬ ነው።
ወደ ቅያሬዎች እንሂድ። እንግዲህ በዚህ ጨዋታ ስድስት ያህል ቅያሬዎች ተደርገዋል። በሀዲያ በኩል አራት ያህል ቅያሬዎች፣ በመቻል በኩል ሁለት ያህል ቅያሬዎች አድርጓል። መቻል ሁለት የአጥቂ ስፍራ ተጫዋቾችን ሲያስገባ፣ ሀዲያ በአንጻሩ አራቱን የአጥቂ ስፍራ ተጫዋቾች ቀይሮ የ midfield ና የተከላካይ ስፍራ ተጫዋቾችን ነው ማስገባት የቻለውና ሀዲያ የተዋጣለት ይመስለኛል።
ሀዲያ ያው ውጤቱን ለመጠበቅ ሲል የሚሄድበት መንገድ ብዙ ግብ ከማይቆጠርባቸው ቲሞች ውስጥ በመከላከል አደረጃጀቱ last year ም ብዙ ግብ አያስቆጥር እንጂ ብዙ ግብ አይቆጠርበትም ባለፈው ዓመት። አሁን ያሻሻለው ነገር ደግሞ ምንድን ነው? ብዙ ግብ አለማቆጠር እንዳይቆጠር concede አለማድረግ ብቻ ሳይሆን ብዙ ግብ ለማግባት የሚችልበትን chance
በአማካይ በጨዋታ አንድ ጎል ያስቆጥራል። 11 ጎል ሲያስቆጥር ሰባት ጎል ተቆጥሮ።
ስለዚህ አሁን ያንን ውጤት ለመጠበቅ ሲል ያደረገው ለውጥ ነው። እኔ መቻል ለምን ሁለት ሰው ብቻ ለወጠ የሚለው ነገር ነው ለእኔ ጥያቄ የሆነብኝ።
የሚገርም ነገር ከማስጠበቅ ጋር ተያይዞ ሀዲያ ሆሳዕና እስካሁን ድረስ መርቶ የተሸነፈባቸው ጨዋታዎች
የሉም እና ወደኋላ ባፈገፈገበት ጊዜ እና ጨዋታውን ውጤት ለመጠበቅ በተገደደበት ሰዓት እንደ ሰመራ አይነትና እንደ ጫላ ተሽታ አይነት ወይም ደግሞ ጫላ ተሽታ ተክቶ እንደገባው አይነት የመልሶ ማጥቃትን ታሳቢ ያደረገ ለውጥ አልመሰለኝም። አብዛኛው የመሀል የሜዳ ክፍሉን saturated በማድረግ መቻል የሚጫወትባቸውን ቀዳዳዎችና link ኦችን ማበላሸትና መጠቅጠቅ ይመስለኛል። እንደ መጀመሪያው 45 እና እንደነ ሰመረና እንደነ ጫላ ተሽታ በነበሩበት ጊዜ የነበረውን የመከላከል እሳቤ ማጥቃትን እሳቤ ያለው አልመሰለኝም። ስለዚህ በዚህ ሰዓትስ ምን ማድረግ ይችል ነበር? ሁለት ሰው ብቻ እንዴት ለውጥ አደረገ? እዚህ ጋር 9 ቁጥሩ ነው ብዙ ጊዜ የሚለውጠው መቻል። ይሄ ደግሞ ተገማች የመሆንን ነገር እያመጣ ይመስለኛል። ይሄ 9 ቁጥር ብዙ ጊዜ ወደኋላ ይንሸራተትና የተጫዋቾቹን እዚህ ጋር የመሀል ሜዳ ቁጥር እንትን የማይል ከሆነ ወደኋላ ይመለስና እዚህ ቦታ ላይ እነ ሽመልስና አብዱልከሪም በግራና በቀኝ ወደ መሀለኛው የሜዳ ክፍል ላይ እንዲሄዱ ለማድረግ እድል ይሰጣል። አንዳንዴ ደግሞ ባለፈው 4-3 ጊዮርጊስን ባሸነፉበት ጨዋታ ላይ ደግሞ ወሳኝ ሚናዎች ነበሩት። በተለይ በ canal ኦቹ መካከል፣ በመስመሮች መካከል በሚጫወትበት ሰዓት የመጀመሪያው መስመር ብቻ ሳይሆን baseline ኑ ራሱ ወደ ግራ፣ ወደ ቀኝ፣ ወደፊት እና diagonal run በሚያደርግበት ሰዓት ኳሶቹ ለምሳሌ እዚህ ጋር ኳስ ይዘው ከሆነ እንደዚህ diagonal run ነው የሚመጣው። እዚህ ጋር ኳሱን ይይዝና ሌሎቹ ተጫዋቾች ወደ ውስጥ መጥተው እሱ ኳሱን ለእነሱ የሚያዘጋጅበት እድል ነበረ ባለፈው። ትናንትናም እንደዚህ አይነት ነገር ለማድረግ ታሳቢ ያደረገ ይመስለኛል። ነገር ግን ያንን በሚገባ ተቆጣጥሮታል። እንትን ዋነኛው ነገር ግን ቅድም በስታቲስቲክስ እና በቁጥሮች ትንተና ላይ በምንሄድበት ሰዓት 68% ነው የኳስ ብልጫ፣ የኳስ ቁጥጥር ብልጫ የወሰደው። ኳሱን ትቶለት ጨዋታውን ነበር እየተጫወተ የነበረው። ወደ ኋላ የተመለሰበት መሰረታዊ ምክንያት አንደኛ ውጤቱን መጠበቅ ነው። ሁለተኛ ውጤቱን ለማስፋት የሚችልበትን እድል የበለጠ የጨዋታው ደቂቃዎች እየጨመሩ በሄዱበት ሰዓት እየሰፋለት ነው የሚሄደው። ለሀዲያ በደንብ ተረድተኝ ከሆነ የጨዋታው ደቂቃዎች እየጨመሩ ሲሄዱ ሀዲያ ግብ ለማግባት የሚችልበት እድል እየሰፋ ነው የሚሄደው። ምክንያት የደቂቃዎቹ መፍጠን በተቃራኒ አቅጣጫ ለመቻል ያለው mentality ለማጥቃትና ለማጥቃት ስለሚሆን ቦታውን ለቆ ስለሚሄድ mentality ውም ራሱ setup ያደረገበት መንገድ attacking mentality ስለሆነ በዛ ሰዓት vulnerable ነው የሚሆነው።
ቦታውን ለቆ
ብዙ ጊዜ ቲሞች የማጥቃት mentality በሚኖራቸው ሰዓት ወይም ደግሞ ግብ በተቆጠረባቸው
ስለዚህ ሀዲያ ያደረገው ቅያሪ አጥቂዎቹ ላይ ትክክል ነበር ማለት ነው። በመልሶ ማጥቃት ለማጥቃት ጥሩ fresh የሆኑ ተጫዋቾችን
fresh ላይ ነው ያስገባው እና የዛ ስጋትም ይመስለኛል ሁለት ተጫዋች ብቻ የቀየረበት። ለምንድን ነው ሁለት ተጫዋች ብቻ የቀየረው? የበለጠ ማጥቃት የሚችልበት እድል አልነበረም ወይ? ምንይሉን ከማውጣት ይልቅ ለምሳሌ ምንይሉን ልክ እንደ target man አሁንም እዚህ ጋር ወደ 9 ቁጥር አምጥተህ or አሁን ባለበት ቦታም ምንይሉን እዛው ጋር አድርገህ ይሄን ልጅ በምንይሉና በሁለቱ መካከል ያለው እንትን ምንይሉ ወይም ወደ ዳርኛው የሜዳ ክፍል ሳይሆን ወደ መካከለኛው የሜዳ ክፍል እንደዚህ አይነት ጨዋታ ቢኖር እንደዚህ አይነት ስታደርግ 3-2 ነው የሚሆነው የአጥቂ መስመር ቁጥሩ ማለት ነው። ወደዚህኛው መስመር ግን እያሰፋህ በምትሄድበት ሰዓት እዚህ ጋር ያለው እንትን ratio ስታሰላው 4 ለ3 ነው የሚሆነው። ስለዚህ
ወደ እንትኖቹን ሰዓታችንም እየሄደ ስለሆነ ወደ ማጠቃለያው እንሂድና ከጨዋታው በኋላ እንግዲህ የሁለቱም ቡድን አሰልጣኞች አስተያየታቸውን በጨዋታው ዙሪያ ሰጥተዋል። በቀዳሚነት እንግዲህ የመቻሉን አሰልጣኝ አስተያየት እንመልከት። እንግዲህ መቻል በዚህ ጨዋታ ለሽንፈት የዳረገው ብለው ትልቁ ያስቀመጡት አሰልጣኙ በእነሱ ተጋጣሚያችን በሚፈልገው የጨዋታ መንገድ መሄዳችን ዋጋ አስከፍሎናል የሚል
አንድ ለአንድ እንዲገናኙ ምክንያት
እሱ ዋጋ አስከፍሎናል ብለዋል። ሜዳውንም በምክንያትነት አንስተዋልና ሜዳው ባህሪ ጋር የእኛ ጨዋታ ሊሄድ አልቻለም። ያ አለመሆኑ ደግሞ ተጫዋቾቻችን ተቃራኒያችን ወደሚፈልገው መንገድ መግባቱ ዋጋ እንድንከፍልና እንድንሸነፍ አድርጎናል ብለዋል። ያም ቢሆን ግን አሁንም ሊጉ ረጅም ጊዜ እንደሚቀረውና ዳግም መሪነቱን እንደሚረከቡ የተናገሩበት ሁኔታ አለ። የሀዲያ ሆሳዕናው አሰልጣኝ ግርማ ታደሰ በአንጻሩ በዚህ ጨዋታ ልዩነት እንደሚፈጥሩ፣ ሊያሸንፉ እንደሚችሉ ገምተው ወደ ሜዳ እንደመጡና ሜዳውን ደግሞ በዋናነት ታሳቢ ያደረገ የጨዋታ መንገድ ይዘው እንደቀረቡ ነው የተናገሩት። ከምንም በላይ ቡድኑ ባለፉት 11 ጨዋታዎች ላይ የተከተለው የጨዋታ ቅርጽ እንደጠቀማቸውና ተጫዋቾቻቸው አሁን እሳቸው የሚፈልጉትን የጨዋታ መንገድ በደንብ እንደተረዱትና እንደገባቸው ያም ለውጤት እንዳበቃቸው ተናግሯልና ተጋጣሚያቸው ትልቅ ቡድን እንደነበረ ያም ቡድን በማሸነፋቸው ደግሞ እጅግ በጣም እንደተደሰቱ ገልጸዋል።
መቻል ሊል የሚችለውም ይሄው diplomatical ንግግርም ነው። ሁለተኛ የ team ኡንም አጠቃላይ spirit መጠበቅም ስላለበት ከዛ አንጻር ለሽንፈት ምክንያቶች በምሰጥበት ሰዓት internal አታደርገውም። Internal የምታደርገው መልበሻ ክፍል ስትገባ ብቻ ነው። አንዳንዴ external የሆኑ ነገሮችን tip ታደርጋለህ። Tip ም ስታደርግ vibe ኡ መቀየር የለበትም። አንደኛው። ሁለተኛው ገና 22 ጨዋታ አላቸው። 12 ጨዋታ ነው የተጫወቱት። 34 ጨዋታ ነው የሚጫወተው አንድ team። ስለዚህ 12 22 ጨዋታ አላቸው። ገና 22 ዳገት አለ። ስለዚህ ማለትም ያለባቸው ይሄንን ነው። ከዛ በላይ ሊናገሩም የሚችሉበት እድል የለም። ካለም እንትን አለው፣ turnover የሚያደርግ ነገር ሊኖረው ይችላል። በሀዲያ በኩልም እርግጥ ነው ጨዋታውን እንደጨረሱ አድርገው እሳቤ ውስጥ ከገቡ ከባድ ነው የሚሆነው። ምክንያቱም ገና ነው። እሳቸው አሁን በስድስት ጨዋታ እዚህ ጋር ሲመጡ ከስድስት ጨዋታ በፊት የት ነበሩ የሚለውን ወደኋላ ማሰብ ያስፈልጋል። እርግጥ ነው በውጤት ማንኛውም እንትን ደስተኛ ነው ሊሆን የሚችለው፣ ግን ያ አሮሸል over እንዳይሄድ ጥንቃቄ ማድረግ ያስፈልግ ይመስለኛል። አሁንም በእያንዳንዱ ጨዋታ ላይ ትኩረት የሚያደርጉ ከሆነ ይቺ አንድ ነጥብ ወደ 4 ነጥብ ልትሄድ የምትችልበት ልዩነት ይፈጠራል። ለምን? አጠገባቸው በጣም ከባድ ከባድ team ኦች እስራቸው አሉ። በጣም በነጥብ የተቀራረበ ደረጃ ላይ ያሉ እነ ባህር ዳር እስራቸው ናቸው። ኢትዮጵያ መድን እስር ነው ያለው። ብዙ ግብ የማይቆጠርበት አሁን ወደ ግብ ማግባት እየገባ የመጣ ኢትዮጵያ መድን አለ። በቀደምም ሶስት ጎል ነው ያስቆጠረው። በተለይ ደግሞ ካስቆጠራቸው መካከል ውስጥ አንዱ በቆመ ኳስ ነው። እዛ ላይ የበረኛው የአቋቋሙ የ timing problem፣ የተከላካዮቹ አጠቃላይ position ምን ነበር የሚለው ጥያቄ የሚያስነሳ ነው። ምናልባት ለዛ አሰልጣኞቹ መልስ ይሰጡበታል ይመስለኛል። Tactical መልስ ማለት ነው፣ የልምምድ መልስ ይሰጡበታል ይመስለኛል። ከዛ ውጭ ግን ከባድ ከባድ team ኦች አጠገባቸው ስላለ ንግግራቸው ጥሩና ጥንቃቄ የተሞላበት ነገር ግን ይህን የማሸነፍ መንፈስ በ team ውስጥ እንዲቆይ፣ በቃ ሰፍኖ እንዲቆይ ለማድረግ የሄዱበት መንገድ ነው። Which is ጥሩ ነው። ሁለቱም የተናገሩት ከተጨባጩ ሁኔታ የወጣ አይደለም።
Okay, thank you። እንግዲህ ሰዓታችንን በጣም ስለሄደ እዚህ ላይ ለማቆም እንገደዳለን። ለነበረን ቆይታ ግን እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
አድማጭ ተመልካቾቻችን፣ በ12ኛው ሳምንት የኢትዮጵያ ፕሪሚየር ሊግ መቻልና ሀዲያ ሆሳዕና ያደረጉትን ጨዋታ በተመለከተ ስንሰጥ የቆየነው ሙያዊ ትንታኔ እዚህ ላይ ያበቃል። ቀሪ የብስራት ቴሌቪዥን ዝግጅቶች ይቀጥላሉ። እኛ ግን ከወዲሁ ተሰናበትን። መልካም ምሽት።